ጤና ይስጥልኝ የአውሎ ሚዲያ ተከታታዮች፣ የካቲት 4 2012 ዓ.ም ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሀገር ተክለብርሃን ነኝ። በቅድሚያ አርዕስተ ዜና አሰማችኋለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ኦፌኮን አስመልክቶ ለኢሚግሬሽን የዜግነት ወሳኝ ኩነት ኤጀንሲ ደብዳቤ ላከ። ከማዕድን ሀብት ገቢ 50% ሀብቱ ለመነጨበት ክልል እንዲውል ከሐምሌ 1 2013 ዓ.ም ጀምሮ ተግባራዊ ይደረጋል ተባለ። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ 2 ሚሊዮን ብር ተሰረቅኩኝ አሉ። በምስረታ ላይ ያለው የአማራ ባንክ የተከፈለ ካፒታሉ ከ3.2 ቢሊዮን ብር በላይ ሆኗል። የስፖርት ውርርድ በሚል የሚካሄደው ቁማር እንዲቆም ከስምምነት ላይ ተደረሰ። ከውጭ የሶማሊያና የሶማሊላንድ መሪዎች በኢትዮጵያ ተገናኙ የሚሉ ናቸው። በዝርዝር እናያቸዋለን። አብራችሁን ቆዩ። የኢትዮጵያ ብሔራዊ ምርጫ ቦርድ ኦፌኮን አስመልክቶ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ደብዳቤ ላከ። የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጀዋር ሲራጅ መሐመድ የኢትዮጵያ ዜግነታቸው መልሰው በማግኘት ሂደት ላይ ነኝ እያሉ አባል አድርጎ ኢትዮጵያዊ በሚል አባል መታወቂያ ተሰጥቷል እና ለዚህ ማብራሪያ ፈልጋለሁ ሲል ነው ደብዳቤ የጻፈው። በዚህም ምክንያት ጥር 4 2012 ዓ.ም በቁጥር 1162 ህዝባር 11 ህዝባር 45 እንዲሁም 18 እና 06 እንዲሁም ጥር 18 2012 ዓ.ም 1162 ህዝባር 11 እንዲሁም 45 06 በተጻፈው ሁለት ደብዳቤዎች የብሔራዊ ምርጫ ቦርድ ለፓርቲው አሁን ስራ ላይ ባለው የዜግነት አዋጅ ቁጥር 378 ህዝባር 1996 አንቀጽ 22 እና 23 መሰረት ግለሰቡ የኢትዮጵያ ዜግነት መልሶ አግኝተው ከሆነ ይህንኑ የሚያስረዳ ሰነድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ፓርቲው እንዲያቀርብም ጠይቋል። ፓርቲው ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ መሰረት አቶ ጀዋር መኖሪያቸውን ኢትዮጵያ ውስጥ ስለመሰረቱ፣ ይዘውት የነበረውን የሌላ ሀገር ዜግነት ስለተው የኢትዮጵያ ዜግነት እንዲመለስላቸው ስልጣኑ ላለው የመንግስት አካል ስላመለከቱ ኢትዮጵያ ዜግነት አግኝተዋል ማለቱ ይታወሳል። ከማዕድን ሀብት ገቢ 50% ሀብቱ ለመነጨበት ክልል እንዲውል ከሐምሌ 1 2013 ዓ.ም ጀምሮ ተግባራዊ ይደረጋል ተባለ። ከማዕድንና ነዳጅ ተፈጥሮ ሀብት ከሚገኘው ገቢ ውስጥ 50% ሀብቱ ለመነጨበት ክልል እንዲውል የማዕድንና ኢነርጂ ሚኒስቴር አስታወቀ። ሚኒስትሩ የመጀመሪያውን መንፈቅ ዓመት የስራ አፈጻጸም አስመልክቶ ሰሞኑን በሰጠው መግለጫ ሚኒስትሩ የሕግ ጉዳዮች ዳይሬክተሮች ተጠባባቂ ዳይሬክተር አቶ በአምላክ አለማየሁ በፌዴራልና በክልል መንግስታት መካከል ያለውን የማዕድን ሕግ ጉዳዮችን አስመልክቶ እንደገለጹት የፌዴሬሽን ምክር ቤት በቅርቡ በወሰነው መሰረት ከሐምሌ 1 ቀን 2013 ዓ.ም ጀምሮ ከማዕድንና ነዳጅ ተፈጥሮ ሀብቶች ከሚገኘው ገቢ ውስጥ 50%ውን ሀብቱ ለመነጨበት ክልል ልማት እንዲውል ተወስኗል ነው ያሉት። ክልሎቹ ከማዕድን ነዳጅ ተፈጥሮ ሀብታቸው ማግኘት የሚገባቸውን ጥቅም ምክር ቤቱ በቅርቡ የወሰነውን ውሳኔ ዳይሬክተሩ እንዳብራሩት ከማዕድንና ነዳጅ ተፈጥሮ ሀብቶች ከሚገኘው ገቢ ውስጥ 50% ማዕድኑ ወይም ነዳጁ ለተገኘበት ክልል፣ ከ50% ውስጥ 10% ማዕድኑ ወይም ነዳጁ ለተገኘበት ስፍራ ወይም ኩባንያው ፍቃድ ለወሰደበት ወረዳ ይውላል ነው የተባለው። ከቀሪው 50% ላይ 25% ለፌዴራል መንግስት ገቢ ሲሆን ቀሪው 25% ደግሞ የተፈጥሮ ሀብቱ ለተገኘባቸው ሌሎች ክልሎች እንዲከፋፈል ምክር ቤቱ ውሳኔ አሳልፏል። በውሳኔው መሰረት ከሐምሌ 1 ቀን 2013 ዓ.ም ጀምሮ ተግባራዊ እንደሚሆን ዳይሬክተሩ ተናግሯል። ውሳኔው ተፈጥሮ ሀብቱ የተገኘበትን ማህበረሰብ ተጠቃሚነትን በማረጋገጥ ማህበረሰቡ ከተፈጥሮ ሀብቱ ልጠቀም ይገባኛል ብሎ ለሚያነሳው ጥያቄ መልስ ሰጪ ነው ያሉት አቶ በአምላክ በአንዳንድ ቦታዎች ህብረተሰቡ ከተፈጥሮ ሀብቱ ፍትሐዊ ተጠቃሚ አልሆንኩም የሚል ቅሬታ በማንሳቱ እንደ ሚድሮክ ያሉ ግዙፍ የማዕድን ኩባንያዎች ስራ ያቆሙበት ሁኔታ መኖሩንም ጠቅሷል። እንደ ዳይሬክተሩ ገለጻ ውሳኔው ማዕድኑ ወይም ነዳጁ የተገኘበትን አካባቢ ማህበረሰቡ ብሎም ሰፊውን የክልሉ ህዝብ ተጠቃሚነት ማረጋገጥ ህብረተሰቡ ለማዕድንና ነዳጅ ዘርፉ ጥሩ አመለካከት እንዲኖረውም ከማድረጉ ባሻገር በእውቀትና በጉልበት ለዘርፉ የበኩሉን አስተዋጽኦ እንዲያበረክት ያስችላል። ይህም ዘርፉ አድጎ የውጭ ምንዛሬ በማስገባትና የአገር ውስጥ ገቢን በማሳደግ ለሀገሪቱ እድገት የበኩሉን አስተዋጽኦ እንዲያበረክት ትልቅ ሚና ይጫወታል። እንደ አዲስ ዘመን ዘገባ 55.77 ሄክታር በማዕድን ስራ ምክንያት የተጎዱ ቦታዎችን ችግኝ በመትከል የአረንጓዴ ሽፋን ስራ የተሰራ ሲሆን ከአካባቢው ማህበረሰብ ልማት ፈንድ 2.4 ሚሊዮን ብር ለመሰብሰብ ተችሏል ተብሏል።
የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ 2 ሚሊዮን ብር ተሰረኩኝ አሉ። አቶ ታዬ ደንደአ ለቢቢሲ እንዳሉት 2 ሚሊዮን ብር በተጨማሪ መኪና ውስጥ የነበሩ ላፕቶፖችና የግል ጥራዞች ተሰርቄያለሁ ነው ያሉት። ስርቆቱ እንዴት እንደተከናወነ ሲያብራሩም በከተማዋ የሚገኝ ቢን ኢንተርናሽናል ሆቴል ምሳ ለመብላት መኪና ቆሞ እንደገቡና የመኪናው በር በማስተር ቁልፍ መፍቻ ተከፍቶ እንደተሰረቁ ተናግሯል። የጠፋው ብርም በቢሾፍቱ ሲሰለጥኑ ለነበሩ የብልጽግና ፓርቲ አመራር የሚከፈል አበል ብር እንደነበር አቶ ደንዳአ አስረድቷል። ከስርቆቱ በኋላም አንድ ሰውዬ የታዬ ደንደአ የግል ጥራዝ በእጄ ገብቷል ብሎ ፌስቡክ ላይ እንደጻፈና ጉዳዩን ወደ ሕግ እንደሚወስደው ተናግሯል። በፌስቡክ ገጽ የታዬ ደንደአ የግል ጥራዝ በእጄ ገብቷል ያለው ሰው ማህበራዊ ሚዲያ በፖለቲካ ጉዳይ አስተያየት በመስጠት የሚታወቀው አቶ ደረጀ ቤጊ ነው ተብሏል። በምስረታ ላይ ያለው አማራ ባንክ የተከፈለ ካፒታሉ ከ3.2 ቢሊዮን ብር በላይ ሆነ። የኢትዮጵያን የባንክ ኢንዱስትሪ ለመቀላቀል መንፈቅ ላልሞላ ጊዜ አክሲዮን ሽያጭ ሲያካሂድ የቆየው አማራ ባንክ በአክሲዮን ሽያጭ እያሰባሰበ ያለውን የካፒታል መጠን ከ3.2 ቢሊዮን ብር በላይ ማድረስ መቻሉ ተገለጠ። የአማራ ባንክን የአክሲዮን ሽያጭ የሚያመለክቱ መረጃዎች እንደሚያሳዩት ከ3.2 ቢሊዮን ብር በላይ የተከፈለ ካፒታል ማሰባሰብ ችሏል። የተፈረመ ካፒታሉም ከ4.5 ቢሊዮን ብር በላይ ደርሷል። ይህም በአገሪቱ ባንኮች ታሪክ ከ3 ቢሊዮን ብር በላይ የተከፈለ ካፒታል ይዞ ወደ ስራ የሚገባ ብቸኛ ባንክ ያደርገዋል ነው የተባለው። ሁለት ጊዜ የአክሲዮን ሽያጭ የተራዘመው ባንኩ የአክሲዮን ሽያጩ ከጀመረ 6 ወራት ገደማ ቢሆንም እስካሁን ማሰባሰብ የቻለው የካፒታል መጠን የግል ባንኮች ወደ ስራ ሲገቡ ይዘው ከተነሱት ካፒታል መጠን አንጻር ሲታይ በከፍተኛነቱ የሚጠቀስ ሆኗል። የአክሲዮን ሽያጭ እስከ የካቲት 30 ቀን 2012 ዓ.ም ድረስ የሚቀጥል በመሆኑ አሁን ካሰባሰበው ካፒታል በላይ ማሰባሰብ የሚያስችለው እድል ይኖራል ተብሏል። አማራ ባንክ በሀገሪቱ የፋይናንስ ኢንዱስትሪ ውስጥ በተለይ ሊታይ የሚችልበት ሌላው ገጽታ እስካሁን የደረሰበት የባለ አክሲዮኖች ቁጥር ከፍተኛ ሆኖ እስካሁን የባንኩን አክሲዮኖች የገዙ ግለሰቦች፣ ተቋማት ቁጥር ከ70 ሺህ በላይ መድረሱ ታውቋል። በኢትዮጵያ በባንክም ሆነ በሌሎች የቢዝነስ ተቋማት ውስጥ በዚህ ያህል ቁጥር ባለ አክሲዮኖችን ያሰባሰበ ኩባንያ እንደሌለ ይነገራል። በተለይ በአሁኑ ወቅት በስራ ላይ ያሉ የግል ባንኮች፣ የኢንሹራንስ ኩባንያ በጥቅል የያዟቸው ባለ አክሲዮኖች ቁጥራቸው ወደ 180 ሺህ አካባቢ እንደሚደርስ መረጃዎች የሚያሳዩ ስለሆነ ይህም የአማራ ባንክ በሀገሪቱ ከፍተኛ ባለ አክሲዮኖችን የያዘ ብቸኛ የፋይናንስ ተቋም ያደርገዋል። በስራ ላይ ካሉ ባንኮችና የኢንሹራንስ ኩባንያዎች ውስጥ ከፍተኛ ባለ አክሲዮኖች ይዘዋል ተብለው ከሚጠቀሱት ውስጥ እናት ባንክና ብርሃን ባንክ ተጠቃሽ ሲሆኑ ባለ አክሲዮኖቻቸው ቁጥር ከ18 ሺህ ያልዘለለ ነው። የአብዛኞቹ ባንኮች ባለ አክሲዮኖች ቁጥር ከ7 ሺህ ያነሰ ሲሆን በተለይ የፋይናንስ ኢንዱስትሪውን ቀድሞ የተቀላቀሉት ባንኮች የባለ አክሲዮኖች ቁጥር እምብዛም የጨመረ ባለመሆኑ ከ3500 እስከ 7000 ባለ አክሲዮኖችን ይዘው ይንቀሳቀሳሉ። መረጃዎች እንደሚያሳዩት በአሁኑ ወቅት ከግል ባንኮች የተፈቀደ ካፒታሉን 12 ቢሊዮን ብር በማድረስ ቀዳሚ የሆነው አዋሽ ባንክ ሲሆን የተፈቀደ ካፒታላቸውን ከ4 ቢሊዮን ብር በላይ ለማድረስ ከወሰኑ ባንኮች መካከል አቢሲኒያ ባንክ እንዲሁም ንብ ኢንተርናሽናል እና ዳሽን ባንክ ተጠቃሽ ናቸው። አማራ ባንክን ለመመስረት በአደራጅነት ከሚጠቀሱት መካከል የቀድሞ የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታ አንዱ ሲሆኑ የአደራጅ ኮሚቴውንም በሰብሳቢነት እየመሩ ነው። ዘገባው የሪፖርተር ነው። የስፖርት ውርርድ በሚል የሚካሄደው ቁማር እንዲቆም ከስምምነት ላይ ተደረሰ። የስፖርት ውርርድ ወይም ደግሞ betting በሚል በሀገሪቱ የሚስተዋለው ቁማር እንዲቆም ከስምምነት መደረሱ የሴቶችና ሕጻናት ወጣቶች ሚኒስቴር ሲገልጽ፣ የብሔራዊ ሎተሪ አስተዳደር ግን በጉዳዩ ላይ የተለየ አቋም የያዙ ተጠቁሟል። በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክተር አቶ አለሙ ሰይድ ለአዲስ ዘመን ጋዜጣ እንደገለጹት የስፖርት ውርርድ በሚል የሚካሄደው ቁማር ጨዋታ አዲስ ዘመን ጋዜጣ አጀንዳ ካደረገው ጀምሮ ለ2 ወራት በተሰራው ተከታታይ ስራ የቁማር ጨዋታው እንዲቆም ተወስኗል። እንደ ዳይሬክተሩ ገለጻ 26 አባላትን ያቀፈ የፌዴራል አሉታዊ መጤ ልማዶችና አደንዛዥ እጽ ግብረ ኃይልና ሌሎች የሚመለከታቸውን አካላት ተሳታፊ የሆኑበትን መድረክ በማዘጋጀት የስፖርት ውርርድ ቁማር በዜጎች ስነ ልቦና፣ ኢኮኖሚያዊ፣ ማህበራዊና አጠቃላይ ችግሮች ላይ የሚያደርሰውን ችግር ተፈትሿል። ዳይሬክተሩ በወቅቱ በተደረገው መድረክ የብሔራዊ ሎተሪ አስተዳደር ለኢትዮጵያ ሕዝብ ያመጣለትን አዲስ የመዝናኛ ቴክኖሎጂ ነው ማለቱን አስታውሰው ግብረ ኃይሉና በመድረኩ የተገኙ የተለያዩ የህብረተሰብ ተወካዮች ድርጊቱ ቁማር እንደሆነና ለሀገር ጸር በመሆኑ አምነው እንዲቆሙ መግባባት ላይ ቢደርሱም አስተዳደሩ ግን ለህዝቡ መዝናኛ ቴክኖሎጂ ነው በሚል በአቋሙ መጽናቱን ገልጿል። ከእድሜ ጋር ተያይዞ ያለውን ገደብ የህግ ማሻሻያ እንደሚደረግና ውርርድ ግን ሊቀጥል እንደሚገባ አቋሙን እንዳራመደ የገለጹት ዳይሬክተሩ የስፖርት ውርርድ ቁማር እንጂ ቴክኖሎጂ አለመሆኑን ጠቅሰው ህዝቡ እንደማይጠቅመው እየተናገረ ብሔራዊ ሎተሪ አስተዳደር ይህን መሰል አቋም የያዙ ለህዝብ የተቋቋመ ድርጅት ቢሆንም እንኳን ከዚህ ጉዳይ ጋር በተያያዘ ግን የህዝቡ ውግንናውን አጠራጣሪ ነው፣ ችግሩን ለማቃለል ዝግጁ አይደለም ብሏል። ከውጭ የሶማሌና የሶማሊላንድ መሪዎች በኢትዮጵያ ተገናኙ። የሶማሌና የሶማሊላንድ መሪዎች የፊት ለፊት ውይይት ዛሬ በአዲስ አበባ ማካሄዳቸው የአሜሪካው ድምጽ የሶማሊኛ ቋንቋ አገልግሎት በገጹ አስነብበዋል። የሶማሊያው ፕሬዚዳንት መሐመድ አብዱላሂ ፈርማጆ ለ33ኛ የአፍሪካ ህብረት ጉባኤ ቀደም ብለው ከሳምንት በፊት አዲስ አበባ የገቡ ሲሆን የሶማሊላንድ ፕሬዚዳንት ሙሴ ባሂ አብዲ ደግሞ ባሳለፍነው እሁድ አዲስ አበባ መግባታቸውን ታውቋል። ቪኦኤ ከታማኝ ምንጭ አገኘሁት ብሎ እንደዘገበው የሁለትዮሽ ውይይት በጠቅላይ ሚኒስትር ቢሮ የተካሄደ ሲሆን እስካሁን ግን ከጠቅላይ ሚኒስትር አብይ አህመድ ቢሮ ስለመገናኘታቸው ምንም ማረጋገጫ አልተሰጠም። የመሐመድ አብዱላሂ ፈርማጆና የሶማሊላንድ ፕሬዚዳንት ሙሴ ባሂ አብዲ የመጀመሪያው የተባለለት ግንኙነት በአዲስ አበባ ቢያካሂዱም በምን ርዕስ ጉዳይ እንደተወያዩ ግን ምንም የታወቀ ነገር የለም ነው የተባለው። መሪዎቹ ከዚህ በፊት የተለያዩ ጊዜያት ተገናኝቶ ለመነጋገር ተደጋጋሚ ቀጠሮ ይዘው የነበሩ ቢሆንም አልተሳካላቸውም ተብሏል። ተመልካቾቻችን የዛሬ የካቲት 4 2012 ዓ.ም የነበሩን ዜና እኚህ ነበሩ። ከዜናዎቹ ጋር አገር ተክለብርሃን ነበርኩኝ። ሰላም።